ሰላም ተማሪዎች፣ እንኳን ወደ ገበታ አካዳሚ የ YouTube channel በሰላም መጣችሁ። የሰባተኛ ክፍል maths part 6 even and odd integers የሚለውን የምናይበት ነው። በዚህ የምናያቸው ሁለት ነገሮች ናቸው። የመጀመሪያው even እና odd integer ምንድን ነው የሚለውን፣ ከዛ በኋላ ደግሞ operate ስናደርግ ለምሳሌ even እና odd integer ስንደምር፣ even እና even integer ስንደምር፣ ስንቀንስ፣ ስናባዛ እና ስናካፍል እነዚህ mathematical operation የምንላቸውን ምን እንደሚሰጡ እናያለን ማለት ነው። ለምሳሌ odd ሲደመር odd ምን ይሰጠናል? Even ሲባዛ በ even ምን ይሰጠናል? የሚሉትን in detail የምናይበት part ነው ማለት ነው። በ lecture ከሆነ የመጨረሻ part ነው። ከዚህ በኋላ የሚቀረን review exercise ነው። ለ YouTube channel ኣችን አዲስ ከሆናችሁ subscribe ማድረግን እንዲሁም ቪዲዮውን like በማድረግ እንድትጀምሩ በአክብሮት እንጠይቃለን። Even እና odd integer ምንድን ነው የሚለውን I think ከዚህ በፊትም ታውቁታላችሁ። Even ማለት ምን ማለት ነው? ለሁለት የሚካፈል ማለት ነው። Even integer ማለት ለሁለት የሚካፈል ወይም ደግሞ የመጨረሻ unit digit ስንት ሲሆን ነው? 0፣ 2፣ 4፣ 6፣ 8 ከሆነ ማለት ነው። 10 ስንል አሁን ዜሮ ሆነች ማለት ነው። 12 ስንል ሁለት ሆነች። ስለዚህ 0፣ 2፣ 4፣ 6፣ 8 ከሆነ we call it integer even integer እንለዋለን ማለት ነው። Odd integer ማለት ደግሞ የመጨረሻ digit ኡ አንድ፣ ሶስት፣ ከዛ አምስት አለ፣ ሰባት፣ ዘጠኝ እዚህ ውስጥ የቀሩት ማለት ነው። አንድ፣ ሶስት፣ አምስት፣ ሰባት፣ ዘጠኝ። ለምሳሌ 11፣ 31፣ 33፣ 35 እንደዚህ እያልን ስንሄድ ምንድን ናቸው? Odd integer፣ ያ ማለት ለሁለት የማይካፈሉ ማለት ነው። በቀሪ ይካፈላሉ፣ ግን ለሁለት ያለ ቀሪ የማይካፈሉ ከሆኑ odd integer እንላቸዋለን። የሚካፈሉ ከሆኑ even integer እንላቸዋለን ማለት ነው። Activity 2.6.1 አለ። Discuss with your friends ነው የሚለው። Group the following objects by two። አሁን እነዚህን ለሁለት ለሁለት group አድርጓቸው ነው የተባልነው። እዚህ ጋር ስንት ኳሶች አሉ? አጠቃላይ ስድስት። ስለዚህ አሁን group ለማድረግ ለሁለት እንችላለን ማለት ነው። ማለት ሶስቱን አንድ ላይ፣ እነዚህን ሶስቶችንም አንድ ላይ በማድረግ ማለት ነው። እዚህ ጋር ያለውን B ን ግን group አሁን አድርጉ ብትባሉ እንዴት አድርጋችሁ ታደርጉታላችሁ? Group ማድረግ አንችልም። ይሄኛው group ማድረግ አንችልም። የ C ን ስናየው አራት አሉ። ስለዚህ group ማድረግ እንችላለን። ያ ማለት ሁለቱን አንድ ላይ፣ ሁለቱን አንድ ላይ ማለት ነው። D ላይ ስንመጣ ሶስት አሉ። አሁን እነዚህን group ለማድረግ ለሁለት አንችልም ማለት ነው። ለምሳሌ እነዚህ ሁለቱን አንድ ላይ group ብናደርጋቸው እዚህ ጋር ደግሞ አንድ ብቻውን ይሆናል። ስለዚህ equally group ማድረግ አንችልም። Then የተለያዩ ጥያቄዎችን ይጠይቀናል። From activity 1 A and C, explain what you observe ነው የሚለው። አንደኛው ላይ A እና C ላይ፣ ይሄ ማለት ይሄኛውና ይሄኛውን ስታዩት ምንድነው አሁን observe ያደረጋችሁ? Group ማድረግ እንችላለን አይደል? ለሁለት group ማድረግ እንችላለን። ከዛ B እና D ላይ ደግሞ ምን observe አድርገናል? Group ማድረግ የማንችላቸው ናቸው ማለት ነው። ከዛ በኋላ በጣም ቀላል ነው። Odd እና even ን ለማስረዳት ነው። አራተኛ ለምሳሌ ምን ይለናል? What do we call number that can be grouped by two። አሁን ለሁለት group ያደረግናቸው ቁጥሮች አሉ። እዚህ ጋር ለምሳሌ ለሁለት group አድርገነዋል። ያ ማለት ስድስት ስለሆኑ ማለት ነው። እዚህ ጋር ደግሞ ለሁለት group አድርገናቸዋል አራት። እንደዚህ group የምናደርጋቸው ከሆነ ምን እንላቸዋለን? Even እንላቸዋለን ነው። What do we call number that can be grouped by two leaving one remainder። አሁን እነዚህ ደግሞ ቀሪ አንድ ቀሪ አድርገን ከሆነ ምን እንላቸዋለን ማለት ነው። እነዚህ ደግሞ odd ማለት ነው። ለምሳሌ የ D ን ብናየው አሁን ይህን group ብናደርገው እዚህ ጋር አንድ group አድርገን እዚህ ጋር አንድ እናደርግና ይቺ አንዷ ትቀራለች ማለት ነው። ያ ማለት ምንድነው? Group ማድረግ እንችላለን፣ ግን ምን ይቀራል? አንድ ይቀራል። እንደዚህ ከሆነ ምን እንለዋለን? Odd integer እንለዋለን ማለት ነው። Identify the following number are even or odd ነው የሚለን። ለምሳሌ ስድስት ምንድናት? Even ነች። አራት even ነች። አምስት odd ነች። ሶስት odd ነች ማለት ነው። ስለዚህ even integer የሆኑ in short ያዟቸው 0፣ 2፣ 4፣ 6፣ 8 በእነዚህ የሚጨርሱ ቁጥሮች ማለት ናቸው። Odd integer የምንላቸው ደግሞ በአንድ፣ በሶስት፣ በአምስት፣ በሰባት እና በዘጠኝ የሚጨርሱትም እንላቸዋለን odd integer እንላቸዋለን ማለት ነው። In short, even integer is an integer that can be divisible by two without leaving remainder። ያለ ምንም ቀሪ ለሁለት የሚካፈል ከሆነ ያን integer የምንለዋለን even integer እንለዋለን ማለት ነው። Even integer ላይ positive integer እና positive even integer እና negative even integer ይኖራል። In short ምንድነው የምታደርጉት? ልክ እነዚህን ማለት ነው። የ positive ኦች 0፣ 2፣ 4፣ 6፣ 8 ናቸው። የ negative ኦች ደግሞ -2፣ -4፣ -6 እና minus 8 ከሆነ የመጨረሻው digit we call it even integer ማለት ነው። Odd integer ደግሞ የምንላቸው ምን አይነት ናቸው ካላችሁ ኢዝ አን ኢንቲጀር ዛት ካኖት ቢ ዲቪዚብል ባይ ቱ፣ ለሁለት የማይካፈሉ፣ without remainder ማለት ቀሪው ሳይኖራቸው ለሁለት አይካፈሉም፣ በቀሪ ይችላሉ። When you divide any odd integer by two, its remainder ስንት ነው የሚሆነው? ቀሪው አንድ ነው የሚሆነው። ለምሳሌ አምስትን ለሁለት ብታካፍሉት ሁለት ጊዜ ይደርሳል። ሁለት በሁለት አራት፣ ስትቀንሱት አንድ፣ ቀሪው አንድ ነው የሚሆነው። ሰባትን በተመሳሳይ ለሁለት ብታካፍሉት ሶስት ጊዜ ይደርሳል። ሶስት በሁለት ስድስት፣ ስትቀንሱት አንድ፣ ያ ማለት ቀሪው አንድ ነው የሚሆነው always ማለት ነው። መቼ ነው ግን? Any integer divided by two ማለት ነው። እዚህ ጋር ደግሞ ያሉት 1, 3, 5, 7, 9 ብያቸዋለሁ። ከዛ ማንን ትጨምራላችሁ? Negative ኦችን ማለት ነው። -1, -3, -5, -9 እና ይችኛው -7። ለምሳሌ አሁን -29 ልላችሁ እችላለሁ። የመጨረሻዋ እንደምታዩት። ስለዚህ negative መሆን ይችላል ነው። Many digits even and odd integer። አሁን ደግሞ ብዙ digit ሲሆን፣ አሁን እዚህ ጋር one digit ሲሆን ነው። ለምሳሌ ሁለት ሶስት digit ሊሆን ይችላል። ለምሳሌ አሁን ስንት digit ነው? ሁለት digit ነው። እነዚህን የምትለዩት ምንድን ነው? ለምሳሌ አሁን እዚህ ጋር unit digit ታያላችሁ። መጨረሻው ዜሮ ስለሆነ even ይሆናል። ስድስት ስለሆነ ይሄ even ይሆናል። እቺ አንድ ስለሆነች odd ነው። እቺ ሶስት ስለሆነች odd ነው። እቺ አራት ስለሆነች even ነው። እቺ አምስት ስትሆን odd፣ እቺኛዋም አምስት ናት odd፣ እቺኛዋ ሁለት ስለሆነች even ይሆናል ማለት ነው። ስለዚህ unit digit ማለት የአንድ ቤት ዋጋው 0, 2, 4, 6, 8 ከሆነ we call it ምን እንለዋለን? Even integer እንለዋለን ማለት ነው። ከዛ ውጭ ከሆኑ ምን አይነት integer ናቸው? Odd integer ይሆናሉ ማለት ነው። List three consecutive even integer next to 31። አሁን በደንብ መያዝ ያለባችሁ በቃ እናንተ ይሄኛውን የሚመጥናቸው እንጂ even integer እና odd integer መለየት ቀላል ነው። ተጋማሽ እና ኢ ተጋማሽ። ተጋማሽ ማለት ለሁለት እኩል የሚካፈል ነው። ኢ ተጋማሽ ማለት ደግሞ ለሁለት እኩል የማይካፈል ማለት ነው። ስለዚህ አሁን እዚህ ጋር እንደዚህ አይነት ጥያቄ ግን ሲጠየቅ መመለስ መቻል አለባችሁ። List three consecutive even integer next to 31። ከ31 ቀጥሎ ያሉ ምንድን even ምን የሆኑ ተከታታይ integer ኦችን ዘርዝሩ ነው። ለምሳሌ ማናለን? 32፣ ከዛ ቀጥሎ 34፣ ከዛ ቀጥሎ 36። Four consecutive ብለን ኖሮ 38 እንል ነበር ማለት ነው። List the next three consecutive even integer greater than -6። ከ -6 የሚበልጡ even የተባልነው ማለት -6 ን አንጨምርም ማለት ነው። -4 ከዛ -2 ከዛ ዜሮ ማለት ነው። Less than -6 ቢለን ኖሮስ? Less than -6 ቢለን ኖሮ ምን እናደርጋለን? -8 አለ፣ -10 እና -12 ይሆናል ማለት ነው። እነዚህ even integer less than -6 ማለት ነው። ለምሳሌ እናንተ even integer next to the consecutive even integer next to 53 ብላችሁ፣ ለምሳሌ three consecutive ልላችሁ እችላለሁ። Four consecutive ከ53 ቀጥሎ ያሉ ቀጥሎ ካልኳችሁ ወደዚህ ነው የምትመጡ ማለት ነው። ሌላው less than 53 ካልኳችሁ ደግሞ ወደዚህ ትመጣላችሁ። Negative ላይም ለምሳሌ -23 ብዬ greater than ካልኳችሁ ወደዚህ ትመጣላችሁ። Less than ካልኳችሁ ወደዚህ ትመጣላችሁ ማለት ነው። Exercise አለ። Identify the following integers as even or odd። Integer ኦች አሉ እዚህ ጋር የተሰጡ፣ even እና odd ብላችሁ ለዩዋቸው ነው። እዚህ ጋር በስድስት ስለሆነ የሚጨርሰው ምንድን ነው? Even ነው። እዚህ ጋር በአምስት ስለሚጨርስ odd ነው። እዚህ ጋር ዜሮ ከሆነች even ነው። እዚህ ጋር በአንድ ስለሚጨርስ odd ነው። እዚህ ጋር በሶስት ስለሚጨርስ odd ነው። እዚህ ጋር በዜሮ ስለሚጨርስ even ነው ማለት ነው። በጣም ቀላል ነው። Identify the following integer as even or odd ይላችኋል። እዚህ ጋርም በተመሳሳይ ነው የምታዩት። እቺ የመጨረሻው አምስት ከሆነች ምንድን ናት? Odd ነው። እቺ የመጨረሻዋ ስምንት ናት፣ even ነው። እቺ ዘጠኝ ስለሆነች odd ነው። እቺኛዋ አራት ስለሆነች even ትሆናለች ማለት ነው። እቺ ሰባት ስለሆነች odd ትሆናለች። ስለዚህ comment section ላይ እናንተ odd integer እና even integer ዝም ብላችሁ የፈለጋችሁትን ያክል መጻፍ ትችላላችሁ። እንደዚህ ብላችሁ ማለት ነው። Even integer ትሉና list ማድረግ፣ ከዛ odd integer አድርጋችሁ list ማድረግ ማለት ነው። ሶስተኛ ጥያቄ፣ list the next three consecutive even integer greater than 143። ከ143 የሚበልጡ ተከታታይ ስንት? ሶስት integer ኦች ጻፉ ነው። ምን አይነት የሚለውንም እዚህ ጋር ነግሮናል። Even የሆኑ ማለት ነው። ስለዚህ 143 ነው። 144 አለ። ከዛ 146፣ ከዛ 148። አሁን just አራት ቢለን ኖሮ ስንት እንል ነበር? 150 እንላለን። አምስት ቢለን ኖሮ ደግሞ ስንት እንላለን? 152 እያለ ይቀጥላል ማለት ነው። 154፣ 156፣ 158፣ 160 እያለ ይቀጥላል። List the next three consecutive odd። እዚህ ጋር odd ነው። ምን የሆነ? Greater than የሆነ፣ ከዛ ደግሞ ስንት? ሶስት። ስለዚህ ምንድን ነው የምታደርጉት? Minus 53 አለ። የሚያንስ ስለተባለ ምንድነው የሚበልጣ? Greater than። Less than ቢለን ኖሮ ወደ እዚህኛው minus 55 እንል ነበር። ስለዚህ minus 53፣ minus 51፣ minus 49 ይሆናል ማለት ነው። Look here, minus 53፣ 51፣ minus 49፣ minus 47፣ minus 45፣ minus 43፣ minus 43 እንደዚህ ያደረገ ይቀጥላል። አሁን እኛ ግን የተጠየቅነው ሶስት ስለሆነ እነዚህ ብቻ እንጽፋለን ማለት ነው። 53፣ 51፣ 49። In short, just አሁን negative ስለሆነ ሁለት እየደመራችሁ መሄድ ማለት ነው። Greater than ስለሆነ negative 53 ላይ ሁለት ሲደምሩበት negative 51 ይሆናል። Negative 51 ላይ ሁለት ሲደምሩበት negative 49 ላይ ይሆናል። ይህ ይቀጥላል ማለት ነው። ይሄ በጣም ቀላል ነው። List an even integer which is neither positive nor negative። Even integer ሆና neither positive nor negative የሆነች ማነች? ዜሮ ብቻ ነች። ሌሎች positive integer ናቸው ወይ ደግሞ negative integer ነው የሚሆኑት ማለት ነው። Neither positive nor negative የሆነች ማነች? ዜሮ ነች። What is the smallest positive even integer? Look here, አሁን እዚህ ጋር what is the smallest positive even integer ነው የተባልነው ሁለት። ዜሮ እንዳትሉ፣ ዜሮ ምን ስላልሆነች? Positive ስላልሆነች። What is the greatest odd negative integer? Greatest odd negative integer ማናት? Minus one። ትልቁ negative integer የሆነ odd ማለት ነው minus one ነው። What is the greatest three digit positive integer? ይህ በጣም ቀላል። What is the greatest three digit positive integer ማን ነው? Three digit የሆነ 999። አሁን እዚህ ጋር odd ወይም even አላለን። Look here, እዚህ ጋር አሁን odd ቢጨምር ኖሮ ይሄኛው ይሆናል። Even ቢጨምር ኖሮስ? Even ቢጨምር ኖሮ ምንድነው የምናደርገው? 998 ይሆን ነበር ማለት ነው። Greatest three digit። Smallest three digit ብንባል ኖሮ ደግሞ ያው 100 ይሆናል። ምን ከሆነ? Even ሲሆን፣ odd ሲሆን 101 ይሆናል ማለት ነው። እንደዚህ digit የሚለውም በደንብ መያዝ አለባችሁ። Three digit፣ four digit ሊላችሁ ይችላል። Five digit ሊላችሁ ይችላል። ለምሳሌ the greatest four digit positive integer ከተባለ four digit ቢሆን ስንት ነው የሚሆነው? 9999 ይሆናል ማለት ነው። Odd ካለን። Even ቢለን ደግሞ 9998 ብለን እናስቀምጣለን ማለት ነው። ዘጠነኛ፣ what is the smallest two digit negative integer። አሁን እዚህ ጋር ደግሞ what is smallest ሆኖ two digit negative integer። Two digit ማለት just አሁን minus 99 ወይ ደግሞ minus 10 ናቸው ማለት ነው። ከሁለት አንዱ ነው የሚመርጡልን፣ ምክንያቱም ባለ ሁለት digit ወይም አሃዝ ስለተባል ማለት ነው። ከዛ negative የተባልነው ከዛ ተጠቅነው smallest ስለሆነ ማን ይሆናል? Minus 99 ይሆናል ማለት ነው። እዚህ ጋር አሁን odd even ቢላችሁ እዚህ ጋር መጠንቀቅ የእናንተ እንትን ነው። አሁን እዚህ ጋር odd ቢሆን ነው፣ even ቢሆን ኖሮ minus 98 ይሆን ነበር ማለት ነው። እነዚህም በደንብ ያዟቸው። ካልገባችሁ ቴሌግራም ላይ መጠየቅ ትችላላችሁ። Next የምናየው sum of even and odd integer ነው። ይሄ በጣም ቀላል ነው። Just እነዚህን example ኦች ታውቋቸዋላችሁ። እንዴት መደመር መቀነስ እንደምንችል አይተናል በፊት integer ላይ operation፣ addition፣ subtraction፣ multiplication እና division ላይ። እዚህ ጋር mainly የሚፈልገው ምንድን ነው? The sum of two even integer is always ምንድን ነው አይነት ጥያቄ ነው የሚጠይቃችሁ ለዚህኛው ማለት ነው እንጂ ይሄኛው ምንድን ነው የምናደርገው? ከዚህ በፊት እንዳየነው minus 40 plus 36 ከሆነ ከትልቁ ላይ ትንሹን እንቀንሳለን። ያ ማለት 40 ሲቀነስ 36 እናደርግና ስንት ይሆናል? አራት ይሆናል። ከዛ በኋላ የትልቁ ትልቅ magnitude ያለው ወይም ትልቅ absolute value ያለው minus 40 ስለሆነ negative one እዚች ጋር እናመጣለን ማለት ነው። ስለዚህ minus four ይሆናል። እዚህ ጋር look here, ይሄ even ነው፣ ይሄ even ነው።
ስንደምራቸው ምንድን ነው የሰጠን? Even የሰጠን። ይህም even ነው፣ ይህም even ነው። ይሄ ማለት ደግሞ ምንድን ነው? Plus minus ስለሆነ 24 ሲቀነስ 18 የምታደርጉ ስንት ይሆናል? ስድስት። ስለዚህ ይህም ምንድን ነው? Even ሰጣችሁ ማለት ነው። Minus four plus four ምንድን ነው ይሰጣችሁ? Even ይሰጣችኋል። ስለዚህ the sum of two even integer is always ምንድን ነው የሚሆነው ማለት ነው? Even ይሆናል ማለት ነው። In short አሁን ከዚህኛው የምትይዙ even ሲደመር even ምን ይሰጣችኋል? Even ይሰጣችኋል ነው። ለምሳሌ እናንተ ይሄ ከጠፋችሁ ሁለት ዜሮ ሲደመር ሁለት ታደርጉና ስንት ይሆናል? ሁለት። አራት ሲደመር ስድስት 10። ስለዚህ ሁለቱ even ከሆኑ የሚሰጣችሁ ድምር ምንድን ነው? Even ነው የሚለውን ማወቅ ይቻላል ማለት ነው። እዚህ ጋር ደግሞ example two ላይ ምንድን ናቸው? Odd እና odd ነው። ለምሳሌ አንድ ሲደመር አምስት እዚህ ጋር ስንት ይሆናል? ስድስት። ሶስት ሲደመር ሁለት አምስት፣ 56 ማለት ነው። ምንድን ነው? Even ነው። እዚህ ጋር ደግሞ minus 45 ሲደመር 23 ይላል። ምንድን ነው የምናደርገው? 45 ሲቀነስ 23 እናደርጋለን። አምስት ሲቀነስ ሶስት ሁለት፣ አራት ሲቀነስ ሁለት ሁለት፣ 22። ከዛ የትልቁ ምልክት ስንሰጠው minus 22 ይሆናል። እዚህ ጋር ደግሞ 11 ሲደመር minus 33 ነው የሚለን። ያ ማለት 11 minus 33 ማለት ነው። 33 ሲቀነስ 11 እናደርጋለን። ከሶስት ላይ አንድ ሁለት፣ ከሶስት ላይ አንድ ሁለት፣ የትልቁ ምልክት minus። ስለዚህ አሁን ሁሉንም ስታያቸው ምንድን ናቸው? Even ናቸው። ስለዚህ the sum of two odd integer is always ምንድን ነው የሚሰጠን? Even ነው የሚሰጠን ማለት ነው። አሁን ከዚህ ምንድን ነው የምትይዙ? Odd ሲደመር odd ምን ይሆናል? Even ይሆናል ማለት ነው። Even ሲደመር even እኩል ነው ምን ይሰጠናል? Even ይሰጠናል ማለት ነው። እነዚህን እናያለን፣ review exercise ላይም በደንብ እናያለን። ለምሳሌ አሁን ይህን check ለማድረግ አንድ ሲደመር ሶስት አድርጋችሁ መውሰድ ይቻላል። አንድ ሲደመር ሶስት አራት። ስለዚህ odd ሲደመር odd even ይሆናል የሚለው ማወቅ ትችላላችሁ። የ even ም በተመሳሳይ ሁለት ሲደመር አራት ብታደርጉ ስንት ነው? ስድስት። Even ሲደመር even እኩል ነው even ይሰጠናል ማለት ነው። Example three ላይ ደግሞ የምናያቸው ቁጥሮች አሉ። አሁን እዚህ ጋር ይሄ even ነው፣ ይሄ odd ነው። የእነዚህ ድምር ምን ይሆናል ነው። ስምንት ሲደመር 19 ስንት ይሆናል? ስምንት ሲደመር ዘጠኝ ስንት ነው? 17። ሰባት አንድን ጽፌ አንድ አለኝ። ከዛ አንድ ሲደመር አንድ ሁለት፣ 27 ማለት ነው። Look here, odd ነው የሰጠኝ። Minus four plus minus 23፣ ሁለቱ negative ከሆኑ ምንድን ነው የምናደርገው ብለናል? Minus ኡን የጋራ እናወጣና አራት ሲደመር 23 እናደርገዋለን፣ እኩል ነው minus 27 ይሆናል ማለት ነው። እዚህ ጋር 17 ሲደመር minus 32 እንደሚለው ከ32 ላይ 17 እንቀንሳለን። ከ12 ላይ ሰባት ስንት ነው? አምስት። ይቺ ሁለት ሆናለች። ከሁለት ላይ አንድ አንድ። ከዛ የትልቁ ምልክት ስንሰጥ negative ይሆናል ማለት ነው። አሁን እዚህ ጋር እዩት። Even even plus odd ምን ይሰጠናል ማለት ነው? Odd ይሰጠናል ማለት ነው። ስለዚህ ይችኛዋ odd ነው የምትሆነው። ይህን ለማወቅ ለምሳሌ ሁለት ስላላችሁ ሲደመር odd የሆነ ለምሳሌ ሶስትን ብንወስድ ሁለት ሲደመር ሶስት ስንት ነው? አምስት፣ odd ይሰጠናል። ለምሳሌ ዜሮን ብንወስድ ዜሮ ሲደመር አንድ እኩል ነው ስንት ነው? አንድ። ይቺ ምንድናት? Even ሲደመር ይቺ ምንድናት? Odd እኩል ነው አንድ ምንድናት? Odd። ስለዚህ even ሲደመር odd ወይም odd ሲደመር even odd ይሆናል ማለት ነው። ስለዚህ አሁን መደመር ላይ ጨረስን ማለት ነው። መደመር ላይ ተመሳሳይ ከሆኑ even ሲደመር even ከሆነ even፣ odd ሲደመር odd even ይሰጠናል። Even ሲደመር odd ሲሆን ግን odd ይሰጠናል ማለት ነው። ከዛ በኋላ ደግሞ ወደ subtraction እንሄድ። Subtraction ላይ just ስምንት ሲቀነስ ስድስት አሁን እዚህ ጋር ስንት ነው? ሁለት። 12 ሲቀነስ 20፣ 20 ሲቀነስ 12 ስምንት፣ ያ ማለት minus ስምንት አይደል? Minus 10 minus 10፣ minus ኡን የጋራ እናውጣና 10 ሲደመር 10 20 ይሆናል። Minus 20። እዚህ ጋር ደግሞ minus እናደርግና minus minus ምን ይሆናል ብለናል በፊት? Plus ይሆናል። Six plus 30። ከዛ በኋላ ምንድን ነው የምናደርገው? ከ30 ላይ ስድስት እንቀንሳለን፣ 24 ይሆናል። የትልቁ plus ስለሆነ positive 24 ይሆናል ማለት ነው። አሁን እዚህ ጋር እዩት፣ even እና even የተሰጠን even እና even ያገኘነውም even ነው። ስለዚህ even ሲቀነስ even ምን ይሆናል ማለት ነው? Even ይሆናል ማለት ነው። እዚህ ጋር ምንድን ነው? Even even ነው። እዚህ ጋር ስታዩት even ሲቀነስ even ምን ይሰጠናል? መጨረሻ ላይ even ይሰጠናል። እነዚህን አንድ ትይዛላችሁ። ቀጣይ ደግሞ የምናየው odd ሲሆኑ ማለት ነው። ለምሳሌ ሰባት ምንድናት? Odd ነች።
አምስት ምንድን ናት? Odd ናት። ስለዚህ ሰባት ሲቀነስ አምስት ስንት ይሆናል? ሁለት። ምን ሰጠን? Even ይሰጠናል ማለት ነው። 11 odd ነው። 23 odd ነው። ያ ማለት 23 ሲቀነስ 11 እንልና ስንት ይሆናል? ሶስት ሲቀነስ አንድ ሁለት፣ ሁለት ሲቀነስ አንድ 12። ከዛ በኋላ የትልቁ ምልክት እንሰጠዋለን፣ minus 12 ይሆናል ማለት ነው። ይሄ ምንድነው? Even ነው ማለት ነው። እዚህ ጋር በተመሳሳይ ይሄ ምንድነው? እዚህ ጋር እንደምታዩት ይሄ odd ነው፣ ይሄኛውም odd ነው። ስለዚህ ይሄን ስንሰራው ደግሞ ይሆናል minus ኡን የጋራ እናወጣለን። አሁን ሁለቱም negative ከሆኑ minus ኡን የጋራ አወጣን 15 ሲደመር 13 እናደርጋለን። ከዛ በኋላ minus of 15 ሲደመር 13 ስንት ነው? 28 ማለት ነው። ስለዚህ minus 28 ይሆናል ማለት ነው። This one ደግሞ ምንድነው? Minus nine እንልና ይሄ minus minus ምን ይሆናል ብለናል? Plus ይሆናል፣ 11 ይሆናል። ከዛ ከ11 ሲቀነስ ዘጠኝ እናደርጋለን። ከ11 ላይ ዘጠኝ ስንቀንስ ስንት ይሆናል? ሁለት። የትልቁ ምልክት plus ስለሆነ plus ሁለት ይሆናል ማለት ነው። ስለዚህ አሁን ከዚህ ምንድን ነው የምትይዙት? Odd ሲቀነስ odd ይሰጠናል ማለት ነው። Even ይሰጠናል ማለት ነው። We can conclude that odd ሲቀነስ odd ምን ይሆናል ማለት ነው? Even ይሆናል ማለት ነው። Next ደግሞ የምናየው even እና odd ሲሆኑ ማለት ነው። የተለያዩ ሲሆኑ ምን ይሰጠናል የሚለውን example 6 ላይ ደግሞ የምናየው ምንድን ነው? አንዱ even እና አንዱ odd ወይም odd እና even ሁለቱ የተለያዩ ሲሆኑ ማለት ነው። ያ ማለት ለምሳሌ እዚህ ጋር 12 even ነው ሲቀነስ አምስት odd ነው። Even minus odd ምን እንደሚሰጠን፣ 12 ሲቀነስ አምስት ስንት ነው የሚሆነው? እንደምታውቁት ስንት ነው? ሰባት ነው። ሰባት ደግሞ ምንድን ነው? Odd ነው ማለት ነው። ስለዚህ even minus odd ምን ይሆናል? እዚህ ጋር odd ይሆናል ማለት ነው። 31 ሲቀነስ 50 ይለናል። ይሄ odd ነው፣ ይሄ even ነው። ምንድነው የምናደርገው? ቀጥታ ከ50 ላይ 31 እንቀንሳለን። መጀመሪያ ከዜሮ ላይ ስለማይችል ይቺ ታበድራትና 10 ይሆናል። ይቺ አራት ትሆናለች። ከ10 ላይ አንድ ዘጠኝ፣ ከአራት ላይ ሶስት አንድ 19 ይሆናል። ከዛ የትልቁን negative 19 ይሆናል ማለት ነው። ስለዚህ አሁን look here odd ነው። ይሄ ምንድን ነው? Odd ነው። ከ odd ላይ ምን ቀነስ? Even ቀነስ። ምን አገኘን? Odd አገኘን ማለት ነው። ስለዚህ odd minus even odd ይሆናል ማለት ነው። ይሄኛውን ብትሰሩት በተመሳሳይ minus of አድርጋችሁ 18 ሲደመር 15 ይሆናል። Minus of 18 ሲደመር 15 ስንት ነው የሚሆነው? 8 ሲደመር አምስት 13፣ ሶስትን ጽፌ አንድ አለኝ። አንድ ሲደመር አንድ ሁለት፣ ከአንድ ጋር ሶስት፣ ያ ማለት minus 33 odd ይሰጠናል ማለት ነው። ስለዚህ በጣም ቀላል ነው። በቃ አሁን መደመር እና መቀነስ በጣም ቀላል ነው። እቺ መያዝ ነው። Even even ከሆኑ፣ ሁለቱም even ከሆኑ ድምሩም ወይም difference ኡም ይሰጠናል፣ even ይሰጠናል። ሁለቱም odd ከሆኑ ምን ይሰጠናል? Even ይሰጠናል። አንዱ even ከዛ ሲደመር odd ወይም even ሲቀነስ odd ከሆነ ደግሞ ምን ይሰጠናል? Odd ይሰጠናል ማለት ነው። ሁለቱ ከተለያዩ ብቻ odd ይሆናል። Unless otherwise ግን ሁለቱ ተመሳሳይ ከሆኑ even ይሰጡናል። ከዛ በኋላ አሁን ደግሞ የምናየው ምንድነው? Product of even እና odd integer ነው። Product ን በጣም ቀላል ነው። Just እናንተ ይህን ስትሰሩ ቀላል ቁጥሮች ወስዳችሁ check ማድረግ ነው። ለምሳሌ even times even ምንድን ነው የሚለውን ለማወቅ ምንድን ነው የምታደርጉ? ሁለት ሲባዛ በሁለት እኩል ነው ስንት ነው? አራት። ወይም ደግሞ አሁን ለምሳሌ ሁለት ሲባዛ በአራት ብዬ ልወስድ እችላለሁ። ስንት ይሰጠኛል? ስምንት። አሁን ምን ሰጠኝ? Even ሲባዛ በ even even ይሰጠኛል ማለት ነው። እዚህ ጋር ያቸው ሁሉም 12 ሲባዛ በአራት 48፣ even ነው፣ even ነው። ያ ማለት even ይሰጠናል። ዜሮ ሲባዛ በ minus six even ነው፣ ይሄም even ነው፣ even ይሰጠናል። ስለዚህ ሁሉም ምንድን ናቸው? Even ይሰጡናል ማለት ነው። Even ሲባዛ even በ even ይሰጠናል። ሌላኛው ደግሞ አሁን እዚህ ጋር ይሄ ምንድን ነው? Even ነው። ይሄኛው ምንድን ነው? Odd ነው። ስለዚህ ሁለት ሲባዛ ሶስት ምንድን ነው? ስድስት። ስድስት ደግሞ ምን አይነት integer ነው? Even integer ነው ማለት ነው። አሁን ከመደመርና ከመቀነስ የተለየ ነገር ሆነ ማለት ነው። እዚህ ጋር እቺ ዜሮ even ነች፣ ይቺ minus five odd ነች። ይህ ዜሮ ሲባዛ minus five ምንድን ነው? ዜሮ ይሆናል። ያ ማለት አሁንም even ሰጠን። Minus seven times four minus 28 ይሆናል። ይቺ even ነች፣ ይቺ odd ነች። ስለዚህ አሁን እዚህ ጋር ምንድነው አሁን observe የምታደርጉት? Even even ሲባዛ በ odd integer ምንድን እንደሚሰጠን አወቅ፣ even integer እንደሚሰጠን እናውቃለን ማለት ነው። Odd ሲባዛ በ even ም ምንድን ነው የሚሰጠን? Even ይሰጠናል ማለት ነው። ስለዚህ አሁን እዚህ ጋር odd ሲባዛ even always ምንድን ነው የሚሰጠን ማለት ነው? Even ይሰጠናል ማለት ነው። Even ሲባዛ በ odd አሁንም even ይሰጠናል ማለት ነው። ሌላኛው የምናየው ምንድን ነው? ሁለቱ odd ቢሆኑስ ነው። ሁለቱ odd ቢሆኑ ምን ይሆናል ነው። እዚህ ጋር look here፣ አምስት ሲባዛ በሶስት ስንት ነው? 15 አይደል? አንድ ሲባዛ minus five minus five። አሁን አንድ odd ነች፣ minus five odd ነች። ስለዚህ product ኡም odd ይሆናል ማለት ነው። ስለዚህ odd ሲባዛ odd ብቻ ምን ይሰጠናል? Odd ይሰጠናል ማለት ነው። I think በጣም ቀላል ነው። መደመርና መቀነስ ተመሳሳይ ከሆኑ even ይሰጠናል። ማባዛት ላይ ግን odd ሲባዛ odd ብቻ ነው odd የሚሆነው። ከዛ ውጭ ምንድን ነው የሚሰጠን? Even ነው ማለት ነው። እሱን ካየን exercise ኡን ስንሰራ ደግሞ በጣም ግልጽ ይሆንላችኋል። Question number 1 ምንድን ነው የሚለን? Fill in the blank space with the correct answer። ትክክለኛው መልስ ጻፉ ነው። Just even እና odd በማለት ነው የምንጽፈው። Even ሲደመር even ምን ይሰጠናል? Even ይሰጠናል። በ example እንየው። ዜሮ ሲደመር ሁለት እኩል ነው ሁለት ስለሆነ ማለት ነው። Even ሲቀነስ odd ባየነው ምንድን ይሆናል? በሰራን example odd ይሆናል። Even ለምሳሌ አራት አለ፣ ሲቀነስ odd አንድ አለ። አራት ሲቀነስ አንድ ሶስት። መደመርና መቀነስ ላይ even እና odd የተለያዩ ከሆኑ odd ይሰጠናል ብለናል። Odd ሲባዛ በ even even ነው ብለናል አይደል? Even ሲደመር odd ሲደመር even። አሁን እንደዚህ ሲሰጣችሁ ደግሞ ምንድነው የምታደርጉት? እየሰበሰባችሁ ትሄዳላችሁ። ለምሳሌ አሁን እዚህ ጋር look here፣ even ሲደመር odd ምን እንደሚሰጠን እናውቃለን። Odd እንደሆነ እናውቃለን። Odd ሲደመር even ምን ይሆናል? Odd ይሆናል ማለት ነው። አሁን እነዚህን ቁጥር ተኩ፣ just እንደዚህ ሀሳቡ ካልመጣላችሁ ማለት ነው። Even plus odd odd እንደሆነ ካላወቃችሁ ምንድነው የምታደርጉት? ሁለት ሲደመር ሶስት ታደርጉና ስንት ይሆናል? አምስት። ሲደመር አሁን አምስት ላይ even ስደምርበት ምን ይሆናል? Even ማለት ለምሳሌ አራት ብደምርበት አምስት ሲደመር አራት ዘጠኝ። ስለዚህ odd ይሆናል ማለት ነው። Odd ሲቀነስ even ምንድን ነው የሚሰጠን ብለናል? Odd ነው ብለናል። ከዛ odd ሲቀነስ odd ምን ይሆናል ብለናል? Even ይሆናል። Even ሲደመር odd ደግሞ መጨረሻ ላይ ምን ይሆናል? Odd ይሆናል ማለት ነው። መደመርና መቀነስ ላይ odd odd ከሆኑ even ነው። Even even ከሆኑ even ነው። Odd እና even ወይም even እና odd የተለያዩ ከሆኑ ደግሞ ምን ይሰጠናል ብለናል? Odd ይሰጠናል ብለናል። እነዚህ መያዝ ነው ከእናንተ የሚጠበቀው። ሌላው multiplication ላይ ደግሞ ያየነው odd times odd ከሆነ ምንድን ነው የሚሰጠን ብለናል? Odd ነው የሚሰጠን ብለናል። Odd ሲባዛ በ odd odd ይሰጠናል። Odd ሲባዛ በ even ደግሞ ምንድን ነው የሚሰጠን ብለናል? Even ነው ብለናል። ስለዚህ ይኸኛው ምን ይሆናል? Even ይሆናል ማለት ነው። በቁጥር እናንተ መተካት ትችላላችሁ። ለምሳሌ ይኸኛውን ሶስት ሲባዛ በአምስት ባደርገው ሲባዛ በሁለት፣ ሶስት ሲባዛ በአምስት 15፣ 15 ሲባዛ በሁለት 30፣ 30 ደግሞ ምንድነች? Even ይሆናል ማለት ነው። እዚህ ጋር ደግሞ even ሲባዛ odd ምንድን ነው የሚሰጠን ብለናል? Even ነው የሚሰጠን ብለናል። Even ሲደመር even even ይሆናል ማለት ነው። The difference between any two consecutive even integer is equal to ይለናል። The difference between any two consecutive even integer። ይሄ አሁን ካላወቃችሁት ቁጥሮችን ተኩና check አድርጉ። ለምሳሌ two consecutive even integer ሁለትና ለምሳሌ ማን አለ? አራት። አሁን ብትቀንሱ ስንት ይሆናል? አራት ሲቀነስ ሁለት ሁለት ይሆናል ማለት ነው። ከዛ ለምሳሌ ሌላው consecutive ውሰዱ። 12 እና ማናቸው consecutive? 14። Consecutive ማለት ተከታታይ መሆን አለባቸው፣ መዝለል አትችሉም። ለምሳሌ 12 and 16 ማለት አትችሉም። እነዚህ consecutive አይደሉም፣ በመሀል ሌላ ስላለ 14። ስለዚህ 14 ሲቀነስ 12 ስንት ይሆናል? ሁለት ይሆናል ማለት ነው። ስለዚህ the difference between any two consecutive even integer is equal to ስንት ነው? ሁለት ይሆናል ማለት ነው። Negative ኦችን መውሰድ ትችላላችሁ። ለምሳሌ minus 12 እና minus 14 እነዚህ consecutive ናቸው። ስለዚህ አሁን ምንድን ነው የምታደርጉት? Minus 12 minus minus 14 ስታደርጉት ምን ይሆናል ማለት ነው? Plus ይሆናል ማለት ነው። ይሄ ከዛ minus 12 plus 14 ያ ማለት ይህም ሁለት ይሆናል ማለት ነው። ሌላው the difference between any two consecutive odd integer is equal to ይለናል። Odd integer ለምሳሌ አንድ እና ሶስት consecutive ናቸው። ሰባት እና ዘጠኝ consecutive ናቸው። 11 እና 13 consecutive ናቸው። ስለዚህ አሁን difference ኡ ምንድን ነው የሚሆነው? ሁለት ይሆናል ማለት ነው። ሶስት ሲቀነስ አንድ ሁለት፣ ዘጠኝ ሲቀነስ ሰባት ሁለት፣ 13 ሲቀነስ 11 ሁለት። ስለዚህ difference ኡ ስንት ነው? ሁለት ይሆናል ማለት ነው። ይህ የሰባተኛ ክፍል ምዕራፍ 2 የመጨረሻ part ነው። በዚህ part ያየነው even integer ምንድን ነው እና odd integer ምንድን ነው የሚለውን አየን። ከዛ በኋላ ያየነው ደግሞ ምን እያደረግን ነው? Even ሲደመር even ምን ይሰጠናል? Odd ሲደመር odd ምን ይሰጠናል? መቀነስ ላይ እና ማባዛት ላይ። ማካፈልን እዚህ ጋር የዘለለው ለምንድን ነው? ማካፈል ብዙ ጊዜ integer ላይሰጠን ይችላል። ለምሳሌ አሁን even integer ለምሳሌ ሁለት ሲካፈል አድርጌ ለምን ላካፍለው? ለ odd integer ለሶስት ባካፍለው አሁን ይሄ ምን አይሰጠኝም? Integer አይሰጠኝም። ለዛ ነው ማካፈልን ሪሙቭ ያደረገው ማለት ነው። እንጂ ለምሳሌ አሁን እንደዚህ አይነት ብንወስድ አሁን ስድስት ሲካፈል ለሶስት ብንል ይሄ ምንድን ነው? Even ነው። ይሄ odd ነው። ስንት ይሰጠናል? ሁለት። እዚህ ጋር integer ሰጠን አጋጣሚ ነው እንጂ always ምን አይሰጠንም ብለናል? Integer አይሰጠንም ብለናል division ላይ ማለት ነው። ስለዚህ ለዛ ነው የዘለለው። Just በጣም በቀላሉ ነው መያዝ የምችሉት ይሄንን። መደመር ላይ እና መቀነስ ላይ odd plus or minus odd ከሆነ ምንድን ነው የሚሰጠን ብለናል? Even ነው የሚሰጠን። ተመሳሳይ ከሆኑ even ይሰጡናል። Even plus or minus even ከሆነ ምን ይሰጠናል ነው ያልነው? Even እንደሚሰጠን ያየነው። Odd plus or minus even ከሆነ odd ይሰጠናል ማለት ነው። ማባዛት ላይ ደግሞ መያዝ ያለባችሁ መቼ ነው odd የምናገኘው? Odd ሲባዛ በ odd ማለት ነው። Just ይሄኛው እናንተ ይሄ አሁን odd ሲባዛ odd ምንድን ነው ተብሎ ከተጠየቀ ምንድን ነው የምታደርጉት? Odd ቁጥር ትወስዳላችሁ። ለምሳሌ ሶስት ሲባዛ ሌላ odd አምስት፣ ሶስት ሲባዛ በአምስት 15። ስለዚህ ምን ይሰጣችኋል? Odd እንደሚሰጣችሁ ይታወቃል ማለት ነው። ይህ ከገባችሁ እናንተ እስኪ ስሩልን። Odd ሲባዛ በ even ሲባዛ በ odd ሲደመር even ሲደመር odd እኩል ነው ምን ይሰጠናል? Comment section ላይ መልሱን አስቀምጡልን። Odd ሲባዛ በ even ሲባዛ በ odd ሲደመር even ሲደመር odd ምንድን ነው የሚሆነው? Even ነው ወይም odd ነው የሚሆነው ከሁለት አንዱ። ስለዚህ የዚህን comment section ላይ ያስቀምጡልን። በቀጣይ part review exercise እንሰራላችኋለን። ከዛ በኋላ ደግሞ unit 3 ን መስራት እንቀጥላለን ማለት ነው። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe ማድረግ እንዲሁም ቪዲዮውን like ብታደርጉት ለሌሎችም ተደራሽ ይሆናል። ለእናንተ ደግሞ እኛ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ ያደርጋል ማለት ነው። ቲክቶክ account ም አለ፣ ገበታ አካዳሚ ብላችሁ search ማድረግ ትችላላችሁ። ቴሌግራም ቻናላችንን description ላይ ያስቀምጠናል። እሱን join አድርጉና የተለያዩ መጽሐፎችን፣ note ኦችን፣ ጥያቄዎችን እና እንዲሁም ቪዲዮዎችን የምንለቅላችሁ ይሆናል ማለት ነው። አብራችሁን ስለቆያችሁ እናመሰግናለን። መልካም ቆይታ።